الحمد لله، الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ያው ዛሬ በአላህ ፍቃድ እዚህ የተገኘነው በወቅታዊ ጉዳይ ስንል ወሩ የሐጅ ወር ነውና ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ አባቶቻችን በጣም ሲጓጉለት እንደ ውሃ ሲጠሙትና እንደ ምግብ ሲራቡት የነበረ ሐጅና ዑምራ ያለፈ ዓመት ተዘግቶባቸው ዘንድሮ ባላህ ፍቃድ ተከፍቶ ያላቸውን ትንሹንም ትልቁንም ሀብት ንብረታቸውን ሽጦ፣ ቤታቸው ሁሉ ሳይቀር ሽጦ፣ መሬታቸውን ጾም አሳድሮ፣ ልጆቻቸውንም እንደዛ ጾም አሳድሮ ለአላህ ብሎ የአላህን ቤት እንዘይራለን፣ ግዴታችንን እንወጣለን ብሎ ከቤት ንብረታቸው ወጥተው ለወራት እዚህ አዲስ አበባ መጥቶ ሲንገላቱ፣ ሲጨነቁ፣ ሲቸገሩ፣ ሲዘረፉ፣ ሲሰረቁ፣ በረሃብ አለንጋ ሲገረፉ እንሰማለን። ኢንፎርሜሽኑ ይደርሰናል፣ አቤቱታም ይደርሰናል። ሆኖም ግን ቶሎ ብለን ቢሮ ባለመረከባችን፣ የስራ ርክብክብ ባለመፈጸማችን፣ ምንም ስልጣን የሌለው አካል ቢሮ እንደያዘ ስለቆየ በዛው ይሄን ስራ ጀምሮ ቢሆንም እስኪ ህዝባችን እንዳይንገላታ ቤትም ይሁን ቤትኛው ህዝባችን ለዘንድሮ ሐጅ ምንም በምንም አይነት እንግልት ችግር እንዳይደርስባቸው እናግዛለን ብለን እንዳይንቀሳቀስ የዘገነው ባንክ ሁሉ ሐጅና ዑምራን የሚመለከት ማንኛውንም ትልቁንም ትንሽም ችግር እንዳይደርስባቸው ክፍት ሆኖ ይንቀሳቀስ ብለን በደብዳቤም በአካልም ለማገዝ ሲባል፣ ህዝባችን ለማገዝ ሲባል፣ ህዝባችን ለመተባበር ሲባል የከፈትነው ብቻ ሳይሆን ሳንዘጋ የቆየንበት ሁኔታ ነበረ። እንደዛም ሆኖ ህዝባችን ከእንግልት ያልዳናና ቀን በቀን ችግሩ እየተባባሰ በመምጣቱ ታግሰንም ነበር። ነገ ዛሬ ከነገ ወዲያ ይሻላል ከሚል አንጻር ታግሰንም ነበር። ታግሰን ትዕግስቱ ተሟጦ ህዝቦቻችን አደጋ ላይ ሲወድቁ ዝም ብለን መቀመጥ ይበቃናል ከሚል አንጻር ዛሬ ይኸው የኢትዮጵያ እስልምና ጉዳዮች ጊዜያዊ ጠቅላይ ምክር ቤት ጠቅላላ ስራ አስፈጻሚ ኮሚቴና እንዲሁም የየክልሎች ስራ አመራር ኮሚቴ በተገኙበት ያለውን ሁኔታ አስመልክተን መግለጫ ለመስጠት ተገደን ፊት ለፊታችሁ እንታያለን። ይህንን ስንል በዚህ በአለቃ ጊዜ ውስጥ፣ በዚህ በአለቃ ወቅት ውስጥ ምንም መስራት ባንችልም የምንችለውን ሁሉ ሌት ቀን ተራሩጠን የቀረችዋን ጊዜ ተሻምተን የህዝባችንን ችግር እንቀርፋለን ከሚል ይሄው ዛሬ ፊት ለፊታችሁ ብቅ ብለናል። ይሄንን ስንል ሁለት ነገሮች ሲሳኩ ብቻ ነው ያንን ማድረግ የምንችለው እኛ። አንድ፣ በዚህ በአለቃ ጊዜ አጣድፈን ሁጃጆችን ለመሸኘት ስንዘጋጅ ሁለት ነገሮች ሲሟሉ ነው። አንድ፣ በ24 ሰዓት ውስጥ ርክብክብ ተደርጎልን ወደ ስራ ለመግባት ነባር የሐጅና ኡምራ ኮሚቴን ሳንነካ፣ እንዲሁም እዛች ላይ የሚሰሩትን ሰራተኞች ሁሉ ሳንነካ እነሱ ባሉበት እኛ በበላይነት ሆነን ህዝቦቻችን ለመተባበር ተዘጋጅተናል። ሁለተኛ፣ ጊዜው ያለቀ በመሆኑ የመንግስት ትብብር ወሳኝ ነው። የመንግስት ትብብር ከገባና በ24 ሰዓት ውስጥ ርክክብ ከአገኘን ብቻ ነው ይሄንን መስራት የምንችለው። ያለዛ የማይቻል ኃላፊነት መሸከም ዘበት ሆኖ ስለሚታየን ነውና፣ ስለዚህ ህዝባችንም መንግስታችንም ይህንን አውቆ ጉዳዩ የሚመለከታቸው ሁሉ ይህንኑ ተረድቶ እኛ ዘንድ ቆሞ የህዝበ ሙስሊሞቻችን ችግር ለመቅረፍ እንድንችል አላህን እንማጸናለን። ይሄ ከተሳካ ኢንሻ አላሁ ተዓላ የቀሩትን ሁጃጆች በሙሉ ለመሸኘት ዝግጅነታችንን ከወዲሁ ለመግለጽ እንወዳለን። በተረፈ በሰፊው የመግለጫ ሙሉ ቃል በዋና ጸሐፊያችን ይቀርባል። ሰላሙ አለይኩም።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ኮሚቴ የተሰጠ መግለጫ። ግንቦት 18 ቀን 2014 በሸራተን ሆቴል በተደረገው ህዝባዊ ኮንፈረንስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ የተላለፈውን የአመራር ሽግሽግ ውሳኔ ማሳወቃችን ይታወቃል። ሆኖም ጥቂት ግለሰቦች የነበሩበትን ኃላፊነት ለጠቅላላ ጉባኤ አልገዛም በማለት እስካሁን ድረስ ለተተኪዎቹ ለማስረከብ ፈቃደኛ ሳይሆኑ ቀርተው ያለ ስልጣናቸው በማን አለብኝነት የህዝብን ፍላጎት በመጻረር በተለያዩ ህገወጥ ተግባራት ላይ ተሰማርተው ይገኛሉ። አዲሱ የስራ አስፈጻሚ ስራውን ተረክቦ ለሙስሊሙ የሚመጥነውን አገልግሎት ለመስጠት ባይችልም ሁጃጆች ወይም የአላህ እንግዶች በከፍተኛ ጉጉት ሲጠባበቁት በነበረው ሐጅ ላይ ላላስፈላጊ እንግልት እንዳይጋለጡ በማሰብ ጉዳዩን በልዩ ሁኔታ ሲያስተናግደው ቆይቷል። የርክክቡ ሂደት ሐጁን ሳያስተጓጉል እንዲከናወን ታሳቢ በማድረግ ታግዶ የነበረው የባንክ እንቅስቃሴ ከሐጅ ጋር የተያያዙ ስራዎችን እንዳያካትት ለባንኮች ትዕዛዝ ተላልፎ ባንኮችም ያለምንም ችግር የሐጅ ጉዳይን ሲያስተናግዱ እንደነበር መግለጻችን ይታወሳል። ሆኖም የሐጅ መስተንግዶን ጨምሮ የመጅሊሱን አጠቃላይ ስራዎች ህጋዊ ርክክብ በወቅቱ ማድረግ ያልቻለውና አስቀድሞ ተገቢውን ዝግጅት ሳያደርግ እጅግ ዝርክርክ አሰራር ላይ የተጣደው ህገወጥ ቡድን በቃላት ለመግለጽ የሚያዳግቱ በደሎች በሁጃጆች ላይ እያደረሰ እንደሆነ በተከታታይ መረጃ እየደረሰን ይገኛል። ድክመቱን ከማረም ይልቅ በለውጡ ላይ ለማላከክ ሲፍጨረጨር ሁጃጆችን ለከፍተኛ እንግልት እየጣለ እንደሆነ ለማስተዋል ችለናል። በዚህም ምክንያት በመጅሊሱ የሐጅ ታሪክ ታይቶ በማይታወቅ መልኩ ሁጃጆች በመጅሊስ ግቢ ውስጥ ሰላማዊ ሰልፍ በማካሄድ ሮሮዋቸውን ያሰሙ ቢሆንም የረባ መፍትሄ ሊሰጣቸው አልቻለም። እስካሁን በደረሰን መረጃ መሰረት የአንድ ሐጅ ህይወት ማለፉን ሰምተናል። ሁኔታው እየተባባሰ በመምጣቱ ምክንያት ሁጃጆቹ በተደጋጋሚ በስልክ በመደወል እንዲሁም በአካል ያለንበት ቦታ ድረስ በመምጣት እባካችሁ መፍትሄ ስጡን፣ ለማን አቤት እንበል፣ ተንገላታን፣ ተዘረፍን በማለት አቤቱታ በማቅረብ ላይ ይገኛሉ። የቀድሞ የስራ አስፈጻሚ አካል በራሱ የአሰራር ቢሮክራሲ ምክንያት የሚደርሰውን በደል ለመሸፋፈን ሆን ብሎ ችግሩን ወደ መንግስት እና ሌላ አካል ለማላከክ እየሞከረ ይገኛል። በመሆኑም አዲሱ የመጅሊስ አመራር በሁጃጆቻችን ላይ የደረሰውን መንገላታት ከግንዛቤ ውስጥ በማስገባት ችግሩን ለመቅረፍ እንቅስቃሴ መጀመሩን እንገልጻለን። አዲሱ የመጅሊስ አመራር ለዚህ ውሳኔ እንዲደርስ ያስገደደው አንድ፣ በሁጃጆች ላይ እየደረሰ ያለው መንገላታት እና ከፍተኛ ዘረፋ ቀን በቀን ተባብሶ የቀጠለ በመሆኑ፣ ሁለት፣ የሐጅ ወቅት በጊዜ የተገደበ ሆኖ ሳለ ሁጃጆች እስካሁን ተገቢውን መስተንግዶ ማግኘት ባለመቻላቸው፣ ሶስት፣ ጊዜው በተራዘመ ቁጥር እየተከሰተ ያለው አላስፈላጊ ወጪ ሁጃጆችን ለከፍተኛ ችግር እየዳረገ በመሆኑ አዲሱ የመጅሊስ አመራር አቅም በፈቀደ መልኩ ከሚመለከታቸው የመንግስት አካላት ጋር በመመካከር በአፋጣኝ ችግሩን ለመቅረፍ ህብረተሰቡ የሰጠንን አማና ለማስፈጸም የህዝቡን ጥቅም ለማስጠበቅ ሲባል ስራውን ሙሉ በሙሉ መረከብ የግድ አስፈላጊ በመሆኑ የሚመለከተው አካል የጉዳዩን አስቸኳይነትና አንገብጋቢነት ከግንዛቤ ውስጥ በማስገባት በ24 ሰዓት ውስጥ የቢሮውን ርክክብ እንዲያደርግልን ስንል በአክብሮት እንጠይቃለን። አላሁ አክበር፣ አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ኮሚቴ፣ ሰኔ 17 2014፣ አዲስ አበባ።